ታቸውን ይዘው በከተሙባት በቅድስና ቦታው ስለሰበሰበን ስሙ ለዘላለም የተመሰገነና የተወደሰ ይሁን።
አሜን።
ያላየነውን ሕይወት ያየንባት፣ የማትሰበር የጽድቅ ምርኩዛችን፣ የማታድፍ የማትቆሽሽ የክብር ልብሳችን ጌጣችን፣ አቁራሪተ መዓት መዝገበ ረድኤት ንጽሕተ ንጹሐን የአምላክ እናት ሰማየ ምድር ኢያገምሮ ማኅፀነ ድንግል ጾሮ ሰማይ ምድር የማይወስኑትን ወስና ያላየነውን ብርሃን አሳይታ በብርሃን እንድንመላለስ የጋበዘችን እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እንዲሁም በዚህች ዕለት እውነት ተናግረው እውነት እንደ ሐሰት ተቆጥሮባቸው ዓለም የመከራ ቀንበር ያሸከመቻቸው እግዚአብሔር የሚያውቃቸው እኔና እናንተ የማናውቃቸው እንባቸውን የሚያፈሱ ሥጋቸውን የቆረሱ አጥንታቸውን የከሰከሱ የደጋጎች አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ረድኤታቸው በረከታቸው በሁላችንም ላይ ይደርብን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረከ አምላካችን ጉባኤያችንን ባርኮ ቀድሶ በዚህች ሰዓት በመካከላችን ተገኝቶ ለእኔ ሐዋርያዊ ምስጢር ተናጋሪ አንደበት ለእናንተም ሰሚ ጆሮ አስተዋይ ልቡና ለግሶ ሰው የምንሆንበትን ምስጢር መድኃኔዓለም ይግለጽልን። ሰው ማለት የባህርይ ስሙ ነው። ሰው ማለት አመስጋኝ ማለት ነው። ሰው ማለት እግዚአብሔርን አገልጋይ፣ አገልጋይ ታዛዥ፣ ተላላኪ ማለት ነው። ነገር ግን ዝም ብሎ ሰው አለ። ዝም ብሎ ሰው ሰው ሆኖ እያለ ቁጥሩ ከእንስሳ የሆነ በልቶ የሚተኛ። እግዚአብሔር ለሁላችንም ማስተዋሉን ጥበቡን ያድለን። ይህ መቼ ይሆናል ንገረን። ምልክቱስ ምንድን ነው? የዓለም ፍጻሜውስ እንዴት ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምረን ስንመለከት የምናገኘው ኃይለ ቃል ነው። ዛሬ እንደሚታወቀው ደብረ ዘይት በማለት ይታወቃል። ቅዱስ ያሬድ ለሰንበታት ሁሉ ለወራቱም ለዘመናቱም በዝማሬ በድጓው ስያሜ ስያሜ ሰጥቶ ይነግረናል። በባለፈው ሊቃውንት እየዘረዘሩ ሲያስረዷቸው ሰንብተዋል። የዛሬው ደግሞ ለየት ባለ መልኩ ደብረ ዘይት በማለት ይታወቃል። ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ወይራ፣ ከወይራ የተገኘ ማለት ነው። ይህ ደብረ ዘይት እንደሚታወቀው መጽሐፍ ቅዱስ እንደሚነግረን ጌታችን ኢየሱስ ክርስቶስ ያረገበት፣ ሁለተኛ ደግሞ መልካም ለሰሩ ዋጋቸው የሚከፍል፣ ክፉ ለሰሩ ደግሞ ሊፈርድባቸው ዙፋኑን የሚዘረጋበት ከተማው ደብረ ዘይት በመባል ይታወቃል። ስለዚህ ጌታችን ኢየሱስ ክርስቶስ ወደኋላ በማቴዎስ 24:1 ጀምረን ስንመለከት ሙሉ ታሪኩን እንመለከታለን። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ በሚሄድበት ጊዜ ደቀ መዛሙርቱ ቀርበው ስለ ቤተ መቅደሱ፣ ስለ ሕንፃው ውበቱን፣ ምን አይነት እጅ ሰራው፣ ምን አይነት ፈላስፋ ሰራው እያሉ በሚያደንቁበት ጊዜ ይህ ሊያስደንቃችሁ አይገባም አለ። ይህ እንደዚህ እንደምታዩት እንዳማረና እንደተዋበ እንዳሸበረቀ አይቀርም፣ ይፈርሳል አላቸው። ይህ በጣም ጠይቀውታል። መቼ ነው የምትመጣው? የመጨረሻ አመጣጥስ ምን ይመስላል? የዓለምስ ፍጻሜው ምን ይመስላል? ጥያቄያቸውን ሙሉ በሙሉ መልሶላቸዋል። እግዚአብሔር አምላካችን ለጥያቄያችን ሁሉ መልስ እንዲሰጠን የእሱ ፈቃድ ይሁንልን። ወገኖች፣ የእግዚአብሔር ልጆች፣ ይህ ሕንፃ እንደምታዩት እንዲህ እንደተባለ አይቀርም፣ ይፈርሳል አለ። መፍረስ አለ። ብዙዎቻችን ዛሬ በማንነታችን እንመካለን። ከውበት ጀምሮ እስከ ሀብታቸው፣ እስከ መኪናቸው፣ በዚህ ሁሉ የሚመኩ ስንቶች አሉ። ነገር ግን መፍረስ አለ ወገኖች፣ ነገር ግን ጥሎ መሄድ አለ። አዎ፣ ማርያም መግደላዊት በማቴዎስ 26 አንድምታ ላይ እንደምንመለከተው ከእግር ጥፍሯ እስከ ራስ ፀጉሯ የሚያሳይ መስተዋት ነበራት። ውበቷን በመስተዋት አየችው። ታዲያ ምን ይሆናል? መፍረስ አለ አለች። መፍረስ አለ፣ ሞት አለ። ስንቶች አባቶቻችን ቢናገሩ የሚያምርላቸው ስንቶች ነበሩ። ዛሬ የሉም፣ በመቃብር ነው ያሉት ወገኖች። እና መፍረስ አለ አላቸው። ሁለት ነገር እንመለከታለን በዚህ ምስጢር ላይ። አንደኛ እነሱም እንደሚሞቱ፣ በሥጋ እንደሚሞቱ፣ በሕይወት ግን እንደሚኖሩ እየነገራቸው ነበር። ሁለተኛ ስለ ራሱ እያወራላቸው ነበር። እኔ ሁልጊዜ በመካከላችሁ እንዲህ ስመላለስ አልኖርም፣ በሥጋ እለያችኋለሁ፣ እሞታለሁ እያላቸው ነበር። ታዲያ እሞታለሁ ሲላቸው በጣም ደነገጡ። አንተን አጥቶ እንዴት መኖር ይቻላል? እንዴት ሊሆን ይቻላል? እያሉ ብዙዎች ክርስቶሳውያን አዘኑ። ወገኖች፣ የእግዚአብሔር ልጆች፣ እንዲህ ብሎ ያረጋጋቸው፣ አትዘኑ፣ ኢየኀድገክሙ ከመ ትኩኑ እጓለ ማውታ፣ የሞት ልጆች ትባሉ ዘንድ አልተዋችሁም፣ አባት እሰጣችኋለሁ፣ የሚያረጋጋ፣ የሚያስተምር፣ የሚያጠምቅ አባት እሰጣችኋለሁ። አባቶችን ተጠቀሙባቸው። እግዚአብሔር ልጆች፣ እግዚአብሔር ያለ እረኛ አልተወንም። ኢየኀድጋ ሀገር ዘእንበለ ኀብሔር፣ ያለ አባቶች ይችን ቤተ መቅደስ ይችን ሀገር አልተዋትም። ታዲያ ስለ ምልክቶቹ እየነገራቸው ነበር። ዑቁ ኢያስሕቱክሙ፣ የመጀመሪያው ይህ ነው። እንዳያስቷችሁ ተጠንቀቁ። እስመ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እስከ ማለት ደርሰው በስሜ ይመጣሉና እንዳያስቷችሁ ተጠንቀቁ። እየሰማችሁ ነው ወገኖቼ? ይህ ቃል በዚህ ቃልነት መነጽር ወይም ደግሞ በዚህ በማቴዎስ 24፣ ምዕራፍ 24 ቁጥር 1 በዚህ ምስጢር መነጽርነት እንዲሁም በማርቆስ 13:1 ባለው ቃል መነጽርነት የዛሬውን ዓለም አሁን ያለንበትን በዚህ መስተዋትነት እንመለከተዋለን ወገኖቼ። ዛሬ ብዙዎች ክርስቶስ ነን እስከ ማለት ደርሰዋል። አዎ፣ በስሜ ይመጣሉ ነው ያለው ቀደም ሲል። የመጡት በስሙ ነው፣ በጌታ ስም እያሉ ስንቶች መጥተዋል። ወገኖቼ፣ ትንቢት ይቀድሞ ለነገር፣ ነገሮች ከመሆናቸው በፊት ትንቢት ተነግሯል። የተነገረው ደግሞ ይሆን ዘንድ ግድ ነው። አዎ፣ ሁለተኛው ወሀለወክሙ ትስምዑ ቃለ ወድምፀ ጸባኢት ኢትደንግጹ። ጦርነትን፣ የጦርነትን ወሬ፣ ግርግርን ትሰማላችሁ።
ጋር አገናኙት። እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ እግዚአብሔር ልጆች፣ ሌላው ወይትነሥኡ ሕዝብ ዲበ ሕዝብ ወነገሥት ላዕለ ነገሥት። አዎ፣ ሕዝብ በሕዝብ ላይ፣ ነገሥታት በነገሥታት ላይ፣ ሕዝበ ሮም በሕዝበ እስራኤል ላይ፣ ነገሥተ ሮም በነገሥተ እስራኤል ላይ በጠላትነት ይነሳሳሉ፣ ይገፋፋሉ፣ ይጠላላሉ፣ ረብሻ ይሆናል። ከጊዜው ጋር አገናኙት። አዎ፣ ይህ እንግዲህ ምልክቱ ይሄ ነው። አመጣጥህ ምን ይመስላል እያሉት ነበር። ይህን ነው እየነገራቸው ያለው። ወገኖቼ፣ እግዚአብሔር ልጆች፣ ሌላው ወይከውን ረኃብ ወብድብድ ወድልቅልቅ ወሀከክ። በዚህ ጊዜ አለ ረሃብ ይሆናል፣ የመሬት መንቀጥቀጥ፣ ጽዋትወ መከራ፣ ቸነፈር፣ ይሄ ሁሉ ይሆናል አለ። አዎ፣ ወዝንቱ ኩሉ ቀዳሚሁ ለሕማም፣ ይህ ሁሉ የመከራው ፊት አውራሪ ምልክቱ ይህ ነው አለ። ለዕለተ ምጽአት ተቃርበናል ማለት ነው። አሁን ያለነው 11 ሰዓት ላይ ነን ማለት ነው። አዎ፣ ከ11 ሰዓት በኋላ ምን ያክል ጊዜ ነች ያለችን? ፀሐይ ልትጠልቅ ምን ያክል ሰዓት አለ? የንስሐ መግቢያ ጊዜ ነች ያለችን። እየሰማችሁ ነው? ያለነው እንደ ቃሉ ስንመለከት 11 ሰዓት ላይ ነው ያለነው። 1 ሰዓት ደግሞ ወደ ቤት ለመግቢያ መዘጋጃ ነው። 1 ሰዓት ደግሞ ወደ ቤት መጓዣ ነው። ይቺ 1 ሰዓት ያለንባት የንስሐ ጊዜ ነች። የተኛን ብንን እንበል፣ እንንቃ። ምልክቱ ይሄ ነው። አሚሃ ይትባጽሑክሙ ወይሜጥዉክሙ ለምንዳቤ ወይቀሥፉክሙ ወይቀትሉክሙ እያለ ያመጣዋል። እናንተ እውነተኞች ስለሆናችሁ፣ እውነትን ስለያዛችሁ፣ እውነትን ስለተናገራችሁ፣ እንደ ፋሲካ በግ እያንጠለጠሉ ያዙልን፣ አያይዙን እያሉ ወደ ጊዜ ባለስልጣኖች ያቀርቧችኋል፣ ይገርፏችኋል፣ ይገድሏችኋል፣ መከራ ያጸኑባችኋል። አዎ፣ ይህን በደንብ ልትመለከቱልን ይገባል። ያን ጊዜ አለ ወአሚሃ የዐልዉ ብዙኃን ሃይማኖቶሙ። ያን ጊዜ አለ፣ ያን ጊዜ ጊዜው ሲደርስ፣ ዕለተ ምጽአት ሲቃረብ ብዙዎች ሃይማኖታቸውን ይለውጣሉ። ፋሽን ሆኖ የለ ዛሬ ክር መበጠስ። አዎ፣ ዛሬ ሰዎች እየሰለጠኑ እያለ እየሰለጠንን ያለ ነው እያሉ ነው። አዎ፣ እንግዲህ ይደረግ ዘንድ ግድ ስለሆነ ነው። ያን ጊዜ አለ ክርስቶስ ብዙዎች ሃይማኖታቸውን ይለውጣሉ። ያለመታደል የትንቢት መፈጸሚያ መሆኑ የትውልድ ያሳዝናል። ትናንትና ክር አስረው መስቀል ተሸክመው ያየናቸው፣ ትናንትና አብረን የነበርናቸው፣ ዛሬ እንደሚታወቀው ሲያዩን ዓይናቸው ደም ይለብሳል። ልክ ውሃ ስናስቀዳቸው፣ እንጨት ስናስፈልጣቸው፣ ድንጋይ ስናሸክማቸው የኖርን ይመስል እምዬ ቤተ ክርስቲያን እምዬ ስንት ክብር ያጎናጸፈቻቸው፣ ልጅነትን የሰጠቻቸው ወገኖቼ፣ ይህችን ቤተ ክርስቲያን ገፍትረው ለመስደድ፣ ገፍትረው ለመጣል ሁልጊዜ ይመኛሉ። ነገር ግን አይሳካም። ማንም በውስጡ አለና